ደህና ነኝ። ማን ልበል?
ታውቀኛለህ፣ ግን አታውቀኝም። ከለንደን የመጣው እንግዳ ነኝ።
ስራሽን ጨርሽ ከፈልሻል። خلاص።
ቆይ ማን ነው የሚከፍለኝ? እርስዎ ኖት ወይስ እሳቸው?
ስለ ገንዘቡ አታስቢ፣ እኔ እጥፉን እከፍልሻለሁ። ብቻ አንቺ ገላግዪ።
ፌቨን አንድ ጥፋት ካጠፋች ከስራ ትባረራለች። ስለዚህ እንድታረፍድ ወይም እንድትቀር ማድረግ እንችላለን።
የሚሆንልን አይመስለኝም። ሰዓት ላይ ምን ያህል ጠንቃቃ እንደሆነች ታውቃለህ።
ትዝታ።
ማንን ፈለጋችሁ?
የግሩም ልጅ ነኝ።
ብታናድጂኝም እንደምወድሽ ታውቂያለሽ አይደል? አደራ፣ ማንም ሳይሰማ ድምፅ ሳታሰሚ ግቢ።
አንቺ ሜንጦ፣ በዚህ ውድቅ ከልጄ ጋር ምን ታደርጊያለሽ?
እዚህ።
እማዬ፣ አንቺን ከምቀሰቅስ እንድከፍትልኝ ደውዬላት ነው።
ሁለተኛ እንዳይለምድ። እኔ ከሷ አልሻልህም። ሁለት ነፍስ ነች። አታስኮንነንም፣ ታስኮንነናለች። በል አሁን ግባና እራትህን ብላ። እዚህ ነተኝ እራትሽን ብይና።
በደንብ አድርገህ ግልጽ አድርገህ ንገረን። መቼ ነበር የተወለድከው?
ከ24 ዓመት በፊት።
ቆይ እስካሁን የት ነበርክ?
እናቴ ስትነግረኝ ልጁ መሆኔን አላመነም። ሰው ትታው ወደ ለንደን ሄደች።
ልጁ እንደሆንክ ያውቃል?
ያውቃል፣ ግን አላመነም።
እንደዚህ በአካል አግኝተህ ነግረኸዋል?
Actually በአካል አግኝቼው አላውቅም። በስልክ ነው ያገኘሁት።
ነግሮሽ ያውቃል?
አረ በፍጹም፣ እኔ ምንም ነገር ነግሮኝ አያውቅም።
ታዲያ አንተ አድራሻውን በምን አወቅክ?
ከ11 ዓመቴ ጀምሮ እናቴን ሳስቸግራት ነበር። ሳፈላልገው ቆይቼ በመጨረሻ ያገኘሁት። Honey፣ አሳያቸው።
እርግጠኛ ነህ ግን አድራሻ አልተሳሳትክም? እናትህ የግሩም ልጅ ነህ ብላ ነው የነገረችህ?
ግሩም እና የእሱ እናት በልጅነታቸው የተነሱት ፎቶግራፍ ነው።
እንቺ ጉድሽን ይኸው።
ይሄ ልጅ እድሜውን ሙሉ አባቴን እያለ ነው የኖረው። የአባትነት ፍቅር ዋጋው ይህ ነው እንግዲህ።
አይ ግሩሜ፣
እኔ የምልሽ ሊዱ፣ ይሄ በየሀገሩ መዞር መቼ ነው የሚያበቃው?
አንተ ይብቃልክ ቀን ነዋ።
በፈለግኩሽ ሰዓት እኮ ስልክ ደውዬ ላገኝሽ አልቻልኩም።
ወይ ግሩሜ፣ አልነገርኩም ለካ መስሪያ ቤት መልቀቂያ አስገብቻለሁ።
Okay፣ አስገባሽ እንዴ? ቶሎ ቢለቁሽ ጥሩ ነው። አዲስ ያቋቋምሽው ስራ ላይ ችግር እንዳይፈጥርብሽ።
ያቋቋምኩልሽ ነው የሚባለው።
ያው ነው። ያንቺ ማለት የኔ፣ የኔ ማለት ያንቺ አይደል?
ግሩሜ፣ ላግባሽ ልትለኝ ነው መሰለኝ።
እ ምን አልሽ?
ምን ነው ትዳር እፈልጋለሁ ብለኸኛል ነበር?
አይ እኔ ግርም የምትሉኝ ሴቶች በጨዋታ መሀል ድንገት ትዳር የምትሉ ቁም ነገር አለ።
ድንገት ትዳር የሚያስብል ነገር ገጥሞኝ ቢሆንስ?
አባታችን መንፈሱ ተዋርሳቸው ዘመናቸውን ሙሉ ሲፈርዱን የኖሩት ወደ ምድር ተመጡ 81 ዓመት መሆኑን ብቻ ተመልከቱ። ከ1000 ዓመት በፊት የነበሩ ናቸው። እንኳን ይችንና ሌላውንም ያውቃሉ።
ይቅርታ ወንድማችን፣ አባታችን የነገሩን ስህተት ነው ማለት ነው። እቺው ልጄን አምጥቻለሁ።
እድሜ ለእኛ መልጃና ልመና ይበሉ። እስከ ዛሬ ትንፋሾት ተርሶ ጋር ባልቆየ ነበር። በሉ አሁን አባታችን በሰማይ በረው በባህር ጠልቀው እስከሚመጡ ድረስ እንለማም።
ቤቲ፣ አሁን ቤቢ መድኃኒቱን የሚወስድበት ሰዓት ነው። ስለዚህ አንቺ ደግሞ ውጭ ትቆይናለሽ ማለት ነው።
ሲስተር፣ መድኃኒቱ ከባድ ነው?
ከባድ አይደለም፣ ቀላልም ደግሞ አይደለም። ቀላል ቢሆን ኖሮ እቤት ሆኖ እንዲወስድ ይታዘዝለት ነበር።
መድኃኒቱ እንቅልፍ ስለሚያስመጣና ትንሽ ድካም ስለሚሰማው እዚሁ ማረፍ አለበት።
አይዞህ ቤቢ፣ አሁን ድነሃል። ከባዱን ጊዜ አልፈናል።
የለፉበት ነገር ሲሳካ በጣም ደስ ይላል።
ልክ ነው፣ እውነት ነው ወይዘሮ ሀና።
እስካሁን ማድረግ ያለብሽን ነገር አድርገሻል። ካሁን በኋላ ሙሉ ለሙሉ ሀሳብሽን ወደ ስራሽ ነው መሰብሰብ ያለብሽ።
አሁንማ ፈጣሪ የተመሰገነው ያ ሁሉ መከራ አልፏል።
እና ስራሽን መች ለመጀመር አሰብሽ?
ልጅ ያልጨረሰው መድኃኒት ስላለ ሆስፒታል ይቆያል። ከዛ መጀመር እችላለሁ።
እንደዚህ በነፃነት መንቀሳቀስ የምትችይ ከሆነማ ስራሽን ብትጀምሪ አይሻልም? ምክንያቱም ያንቺ ያለመኖር ስራዬ ላይ ሰፊ ክፍተት ፈጥሮብኛል።
ልክ ነው። እኔም ሳይገባኝ ቀርቶ አይደለም። ባለቤቴ መርከበኛ ነው።
ቤቢዬን በየተራ የምንጠብቀው እኔና ትልቋ ልጄ ነን። ለዛ ነው ቶሎ መጀመር ያልቻልኩት።
የሆነ ሆኖ አንቺ ጠዋት ስራሽ እየገባሽ ማታ ሆስፒታል ማደር ትችያለሽ። ቀን ቀን ደግሞ ልጅሽ መዋል ትችላለች።
ስራዬን እንደምወድና እንደማከብር ታውቂያለሽ። እባክሽ ወይዘሮ ሀና ጥቂት ቀን ብቻ ስጪ።
ቀን ስትይ ምን ያህል ቀን ልስጥሽ?
በቃ 10 ቀን ብቻ ስጪ። ጣጣዬን ሁሉ ጨርሼ እመጣለሁ።
ጥሩ፣ እጠብቅሻለሁ። ግን ከ10 ቀን በላይ የምትቆይ ከሆነ በ11ኛው ቀን ሌላ ሰው ቀጥራለሁ።
ቤትዬ እንኳን ደስ ያለሽ። እናቴ እንዴት ነሽ? ሰላም ነሽ?
አይዞህ ኩያ፣ ያንተ መት ትድናለች።
እንዳፍሽ ያድርገው ቤትዬ። ለእኔም አዲስ ተስፋ ሰጥቶኛል። ቤቢን ገብቼ እንኳን እግዚአብሔር ማረ ልበለው።
አሀ፣ አሁን ሕክምና ላይ ነው።
ኦ በቃ ልሂድ ቤትዬ። መቼ ነው ብቻሽን የምታድሪው?
ዛሬ ብቻ የማድር ከሆነ እደውልልሃለሁ።
በጣም ጥሩ ቤትዬ። በቃ እኔ ራሴ እደውልልሻለሁ። በዛውም ከቤቢ ጋር ታስተዋውቂኛለሽ።
Hello። ኧረ በጣም ይደብራል። በዛ ላይ ሰውዬው ያጓራል። ለእሱ ማጎብደድ ራሱ እንዴት እንደደበረኝ።
እንዴ ተከፍልሽ አይደለም እንዴ? ቻዩ ብር እኮ ነው ሉሊት። ገንዘብ ለገንዘብ ስንል ሁላችንም ነን አጎብድደን ጓዳችንን የምንሞላው።
እንደዚህ ከባድ መሆኑን ባውቅ ጫን ያለ فلوس ነበር የማስከፍለው።
ምን ችግር አለው ታዲያ? ዋናው በስራሽ ጋሽ ከቤን አስደስችው እንጂ ኪሱን ገልብጦ ነው የሚከፍልሽ። ለማንኛውም ጠንቀቅ በይ፣ ስትርመሰመሽ እዚህ እንዳያውቁብሽ።
ሶፋኔት አለ መሆኔን ቢያውቁስ ግን?
ታሞ ከመማቀቅ ይባላላ። ወይኔ አንቺ ልጅ ይሄኔ እዛው በራችሁ ላይ ሆነሽ ነው የምታወሪው። ሞኝ ነሽ እንዴ አንቺ ስልክ ደውለሽ የምትቀባጥሪው እንዴ? ይኸውልሽ ስሚ፣ እንዲሁም መመለሻሽ ሲደርስ ደውዪልኝ። ይህ ምን አይነት እንዲሁ
ምን አይነት ጣጣ ነው?
ሰላም ሰላም፣ ተነሽ ተነሽና ቤት ገብተሽ አረፍ በይ።
የሰሞኑን ድካም እኮ ነው።
እንኳን ደስ ያለሽ ልጄ፣ ልጅሽ መዳኑን ሰማሁ። እንኳን ለዚህ ያበቃሽ።
አመሰግናለሁ። የሁላችንም ጸሎት ነው ልጄን ያዳነልኝ።
በይ ተነሽ፣ እንቅልፍ እየጣለሽ ነው። ውስጥ ገብተሽ አረፍ ብትይ ይሻልሻል።
አሁን ወደ ቤት ስለምሄድ እዛው አርፋለሁ።
እሺ ልጄ፣ ቤቢን ሳሚልኝ። እሺ
እሺ።
እራትሽን ብይ እሺ። ገብቼ ልተኛ።
እሺ ማሚ፣ ትንሽ ቆይቼ እበላለሁ። በቃ አንቺ ሂጂና ተኚ።
ጠዋት ቆንጆ ጣፋጭ ቁርስ ይዤልሽ እመጣለሁ።
እሺ ማሚዬ፣ አታስቢ፣ ግቢና ተኚ።
ቤትዬ፣ ችግር ካለ ነርሶቹን ጥሪያቸው። እሺ።
ኩያ፣ ዛሬ ብቻዬን ነው የማድረው። ማሚ አሁን ወጣች።
Hello ሩት፣ እኔ በስራዬ መቀለድ አልወድም።
እሱን ተወው። መጀመሪያውኑ ማን ተንከርፈፍ አለ?
እንደዚህ አይነት አስቀያሚ ስራ ሰርቼ አላውቅም። ብሬን ሳትከፍይኝ
መጀመሪያውን ውስጥ ስራ እንጨርስ።
ቆይ እስቲ እኔ የምለው ጠላትሽ ህፃኑ ነው ወይስ እናትየው?
እናትየው ህይወቷን ሙሉ ስታለቅስ ማየት እፈልጋለሁ። ከዚህ በኋላ ሌላ እድል አልሰጥህም። ለማንኛውም እንነጋገራለን።
በጣም ጥሩ። እኔም ከዚህ ሌሊት አላልፍም።
ስራን ሳትጨርስ እንዳትደውልልኝ please። አትረብሸኝ፣ ስልኬንም አታጨናንቀው።
ይኸውልህ ግሩሜ፣ ሁልጊዜ ህይወት እንዳሰብከው አይጓዝም።
ንገሪኝ እንጂ ለምንድን ነው የምታስጨንቂኝ? ይሄ ማለት የሁለታችን ግንኙነት አላማረሽም ማለት ነው።
ለማለት የፈለኩት እሱን አይደለም። ህይወቴ በዚህ መስመር ይጓዛል ብዬ አልጠበቅኩም ነበር። ተምሬ ሰርቼ ቀስ ብዬ የወደድኩትን ሰው አግብቼ እኖራለሁ ብዬ አስቤ ነበር።
ዛሬስ እንደው ምን አይምሮ ማንበብ በቻልኩ አስባለኝ።
ግሩሜ፣ እዚህ ድረስ መተን ልጨቃጭቅ ወይም ስሜት ልጎዳው አልፈልግም። ግን ማወቅ ያለብን ነገር አለ። ግሩሜ፣ መጋባት ይኖርብናል።
ለምን እንቸኩላለን? ተዝናንተን ዓለማችንን ከቀጨን በኋላ ብንጋባ ይሻላል።
አዎ፣ እኔም አልቸኩልም፣ አንተም አትቸኩልም። ግን መጋባታችን እርግጥ ነው።
ብዙ ጊዜ ጣፋጭ የጓደኝነት ህይወት ሳያሳልፉ ወደ ትዳር የሚገቡ ሰዎች በትዳራቸው ደስተኛ እንደማይሆኑ ታውቂያለሽ?
እንዴ ግሩሜ፣ ሁሉም እኮ አንድ አይደለም።
የአሁኑ ጓደኝነታችን ደግሞ ለእኔ በጣም ተስማምቶኛል።
የሆነ ሆኖ መጋባት አለብን።
እሱም ማየት ይቀራል፣ የጊዜ ጉዳይ ነው። እና አሁን ይሄን ለመንገር ነው እንደዛ የተጨነቅሽው?
ጊዜው አሁን ነው። እኔ እናንተ ባንቸኩልም ወደ ጋብቻ የሚያስቸኩልን ፍጡር በማህፀኔ ውስጥ አለ።
ምን? ሊዲያ?
እኔም ደንግጫለሁ፣ ግን እውነት ነው፣ አርግዣለሁ።
አርግዣለሁ ነው ያልሽው?
አርግዘናል።
Hello ቤቲ፣ ደርሻለሁ። ወደ ምግብ ቤቱ አንዴ እና ቶሎ ትመለሻለሽ። እሺ ቆንጆ።
Hello
ቴዲ፣ አሁንስ በቃኝ እንዴ! ከመጣው ሰዓት ጀምሮ እስካሁን እንኳን በርክከውኛል።
ምን ነካሽ? ገንዘብ አይደል እንዴ? ምን ነው ይበቃሽ? ስራ አይደል እንዴ?
ትሰማለህ? ገንዘቡ በአፍንጫ ይውጣ፣ የራሳችሁ ጉዳይ። በሶፋኒት ፋንታ የምሰቃይበት ምንም ምክንያት የለኝም።
ቻዩ ከማጣት መንበረከክ አይሻልም? ምን አንቺ ሴት ዛሬ በተንበረከክሽበት በሰላም እንዲነጋልሽ ጸልይ። እኔ ነገ ጠዋት ስራ ስገባ ለጋሽ ከቤ ሁሉም ነግሬ አሳውቅሻለሁ።
እሳቸውማ በልጃቸው በሶፋኒት ፋንታ እኔን እዚህ ጣጣ ውስጥ ከተው በሰላም ተኝተዋል።
ቆይ መጀመሪያስ ማን አስገደደሽ? ለብር ብለሽ አይደል እንዴ?
አዎ ለብር ብዬ ነበር። አሁን ግን በቃኝ።
ለካ ሶፋኒት አይደለሽም።
ሲበቃኝ ደግሞ ማቆም መብቴ ነው።
በይ ሲነጋ እነግራቸዋለሁ አልኩሽ።
አንቺ ተከፍሎሽ ነው፣ እኔ በነፃ እንቅልፍ ነው። ትንሽ ደህና ተንበርከሽ ደሪ፣ ደህና ብር ታገኛለሽ። ቻው በእናትሽ፣ ደህና እደሪ።
የት ታመልጫለሽ?
Hello ቤቲ፣ እየመጣሽ ነው?
አዎ ኩያ፣ ዛሬ ብታይ ወንድሜ ለጥ ብሎ ነው የዋለው። ትንሽ መድኃኒቱ ሳይከብደው አልቀረም።
የኔ እህት እኮ ለጥ ብላ ነው የዋለችው። ዛሬ እግዚአብሔር ይመስገን።
እህትህ ግን ተሻላት? ሳልጠይቃት።
ቤትዬ።
አቤት።
ቆይ እንዳትዘጊው፣ አንዴ እዛው ጠብቂኝማ።
የቱ ጋ ነህ?
ምግብ ቤቶቹ ምግብ የለም እያሉ ስለሆነ ቆይ አንዴ፣ ቆይ አንዴ እዛው ጠብቂኝ።
ጋር ምን ታደርጊያለሽ?
እዚህ
እማዬ፣ አንቺን ከምቀሰቅስ እንድከፍትልኝ ደውዬላት ነው።
ሁለተኛ እንዳይለምድ። እኔ ከሷ አልሻልህም። ሁለት ነፍስ ነች። አታስኮንነንም፣ ታስኮንነናለች። በል አሁን ግባና እራትህን ብላ። እዚህ ነተኝ እራትሽን ብይና።
በደንብ አድርገህ ግልጽ አድርገህ ንገረን። መቼ ነበር የተወለድከው?
ከ24 ዓመት በፊት።
ቆይ እስካሁን የት ነበርክ?
እናቴ ስትነግረኝ ልጁ መሆኔን አላመነም። ሰው ትታ ወደ ለንደን ሄደች።
ልጁ እንደሆንክ ያውቃል?
ያውቃል፣ ግን አላመነም።
እንደዚህ በአካል አግኝተህ ነግረኸዋል?
Actually በአካል አግኝቼው አላውቅም። በስልክ ነው ያገኘሁት።
ነግሮሽ ያውቃል?
አረ በፍጹም፣ እኔ ምንም ነገር ነግሮኝ አያውቅም።
ታዲያ አንተ አድራሻውን በምን አወቅክ?
ከ11 ዓመቴ ጀምሮ እናቴን ሳስቸግራት ነበር። ሳፈላልገው ቆይቼ በመጨረሻ ያገኘሁት። Honey፣ አሳያቸው።
እርግጠኛ ነህ ግን አድራሻ አልተሳሳትክም? እናትህ የግሩም ልጅ ነህ ብላ ነው የነገረችህ?
ግሩም እና የእሱ እናት በልጅነታቸው የተነሱት ፎቶግራፍ ነው።
እንቺ ጉድሽን ይኸው።
ይሄ ልጅ እድሜውን ሙሉ አባቴን እያለ ነው የኖረው። የአባትነት ፍቅር ዋጋው ይህ ነው እንግዲህ።
አይ ግሩሜ፣
እኔ የምልሽ ሊዱ፣ ይሄ በየሀገሩ መዞር መቼ ነው የሚያበቃው?
አንተ ይብቃ ያልክ ቀን ነዋ።
በፈለግኩሽ ሰዓት እኮ ስልክ ደውዬ ላገኝሽ አልቻልኩም።
ወይ ግሩሜ፣ አልነገርኩም ለካ። መስሪያ ቤት መልቀቂያ አስገብቻለሁ።
Okay፣ አስገባሽ እንዴ? ቶሎ ቢለቁሽ ጥሩ ነው። አዲስ ያቋቋምሽው ስራ ላይ ችግር እንዳይፈጥርብሽ።
ያቋቋምኩልሽ ነው የሚባለው።
ያው ነው። ያንቺ ማለት የኔ፣ የኔ ማለት ያንቺ አይደል?
ግሩሜ፣ ላግባሽ ልትለኝ ነው መሰለኝ።
እ? ምን አልሽ?
ምን ነው ትዳር እፈልጋለሁ ብለኸኛል ነበር?
አይ፣ እኔ ግርም የምትሉኝ ሴቶች በጨዋታ መሀል ድንገት ትዳር የምትሉ ቁም ነገር አለ።
ድንገት ትዳር የሚያስብል ነገር ገጥሞኝ ቢሆንስ?
አባታችን መንፈሱ ተዋርሳቸው ዘመናቸውን ሙሉ ሲፈርዱን የኖሩት ወደ ምድር ተመጡ 81 ዓመት መሆኑን ብቻ ተመልከቱ። ከ1000 ዓመት በፊት የነበሩ ናቸው። እንኳን ይችንና ሌላውንም ያውቃሉ።
ይቅርታ ወንድማችን።
ልበል?
ታውቀኛለህ፣ ግን አታውቀኝም። ከለንደን የመጣው እንግዳ ነኝ።
ስራሽን ጨርሽ ከፈልሻል። خلاص።
ቆይ ማን ነው የሚከፍለኝ? እርስዎ ኖት ወይስ እሳቸው?
ስለ ገንዘቡ አታስቢ፣ እኔ እጥፉን እከፍልሻለሁ። ብቻ አንቺ ገላግዪኝ።
ፌቨን አንድ ጥፋት ካጠፋች ከስራ ትባረራለች። ስለዚህ እንድታረፍድ ወይም እንድትቀር ማድረግ እንችላለን።
የሚሆንልን አይመስለኝም። ሰዓት ላይ ምን ያህል ጠንቃቃ እንደሆነች ታውቃለህ።
ትዝታ፣
ማንን ፈለጋችሁ?
የግሩም ልጅ ነኝ።
ብታናድጂኝም እንደምወድሽ ታውቂያለሽ አይደል? አደራ ማንም ሳይሰማ ድምፅ ሳታሰሚ ግቢ።
አንቺ ሜንጦ በዚህ ውድቅ
ሞኝ ነሽ እንዴ አንቺ ስልክ ደውለሽ የምትቀባጥሪው እንዴ? ይኸውልሽ ስሚ፣ እንዲሁም መመለሻሽ ሲደርስ ደውዪልኝ። ይህ ምን አይነት እንዲሁ
ምን አይነት ጣጣ ነው?
ሰላም ሰላም፣ ተነሽ ተነሽና ቤት ገብተሽ አረፍ በይ።
የሰሞኑን ድካም እኮ ነው።
እንኳን ደስ ያለሽ ልጄ፣ ልጅሽ መዳኑን ሰማሁ። እንኳን ለዚህ ያበቃሽ።
አመሰግናለሁ። የሁላችንም ጸሎት ነው ልጄን ያዳነልኝ።
በይ ተነሽ፣ እንቅልፍ እየጣለሽ ነው። ውስጥ ገብተሽ አረፍ ብትይ ይሻልሻል።
አሁን ወደ ቤት ስለምሄድ እዛው አርፋለሁ።
እሺ ልጄ፣ ቤቢን ሳሚልኝ። እሺ
እሺ። ራስሽን ብይ እሺ። ገብቼ ልተኛ።
እሺ ማሚ፣ ትንሽ ቆይቼ እበላለሁ። በቃ አንቺ ሂጂና ተኚ።
ጠዋት ቆንጆ ጣፋጭ ቁርስ ይዤልሽ እመጣለሁ።
እሺ ማሚዬ፣ አታስቢ፣ ግቢና ተኚ።
ቤትዬ፣ ችግር ካለ ነርሶቹን ጥሪያቸው። እሺ።
ኩያ፣ ዛሬ ብቻዬን ነው የማድረው። ማሚ አሁን ወጣች።
Hello ሩት፣ እኔ በስራዬ መቀለድ አልወድም።
እሱን ተወው። መጀመሪያውኑ ማን ተንከርፈፍ አለ?
እንደዚህ አይነት አስቀያሚ ስራ ሰርቼ አላውቅም። ብሬን ሳትከፍዪኝ
መጀመሪያውን ውስጥ ስራ እንጨርስ።
ቆይ እስቲ እኔ የምለው ጠላትሽ ህፃኑ ነው ወይስ እናትየው?
እናትየው ህይወቷን ሙሉ ስታለቅስ ማየት እፈልጋለሁ። ከዚህ በኋላ ሌላ እድል አልሰጥህም። ለማንኛውም እንነጋገራለን።
በጣም ጥሩ። እኔም ከዚህ ሌሊት አላልፍም።
ስራን ሳትጨርስ እንዳትደውልልኝ please። አትረብሸኝ፣ ስልኬንም አታጨናንቀው።
ይኸውልህ ግሩሜ፣ ሁልጊዜ ህይወት እንዳሰብከው አይጓዝም።
ንገሪኝ እንጂ ለምንድን ነው የምታስጨንቂኝ? ይሄ ማለት የሁለታችን ግንኙነት አላማረሽም ማለት ነው።
ለማለት የፈለኩት እሱን አይደለም። ህይወቴ በዚህ መስመር ይጓዛል ብዬ አልጠበቅኩም ነበር። ተምሬ ሰርቼ ቀስ ብዬ የወደድኩትን ሰው አግብቼ እኖራለሁ ብዬ አስቤ ነበር።
ዛሬስ እንደው ምነው አይምሮ ማንበብ በቻልኩ አስባለኝ።
ግሩሜ፣ እዚህ ድረስ መተን ልጨቃጭቅ ወይም ስሜት ልጎዳው አልፈልግም። ግን ማወቅ ያለብን ነገር አለ። ግሩሜ፣ መጋባት ይኖርብናል።
ለምን እንቸኩላለን? ተዝናንተን ዓለማችንን ከቀጨን በኋላ ብንጋባ ይሻላል።
አዎ፣ እኔም አልቸኩልም፣ አንተም አትቸኩልም። ግን መጋባታችን እርግጥ ነው።
ብዙ ጊዜ ጣፋጭ የጓደኝነት ህይወት ሳያሳልፉ ወደ ትዳር የሚገቡ ሰዎች በትዳራቸው ደስተኛ እንደማይሆኑ ታውቂያለሽ?
እንዴ ግሩሜ፣ ሁሉም እኮ አንድ አይደለም።
የአሁኑ ጓደኝነታችን ደግሞ ለእኔ በጣም ተስማምቶኛል።
የሆነ ሆኖ መጋባት አለብን።
እሱም ማየት ይቀራል፣ የጊዜ ጉዳይ ነው። እና አሁን ይሄን ለመንገር ነው እንደዛ የተጨነቅሽው?
ጊዜው አሁን ነው። እኔ እናንተ ባንቸኩልም ወደ ጋብቻ የሚያስቸኩልን ፍጡር በማህፀኔ ውስጥ አለ።
ምን? ሊዲያ?
እኔም ደንግጫለሁ፣ ግን እውነት ነው፣ አርግዣለሁ።
አርግዣለሁ ነው ያልሽው?
አርግዘናል።
Hello ቤቲ፣ ደርሻለሁ። ወደ ምግብ ቤቱ አንዴ እና ቶሎ ትመለሻለሽ። እሺ ቆንጆ።
Hello
ቴዲ፣ አሁንስ በቃኝ እንዴ! ከመጣው ሰዓት ጀምሮ እስካሁን እንኳን በርክከውኛል።
ምን ነካሽ? ገንዘብ አይደል እንዴ? ምን ነው ይበቃሽ? ስራ አይደል እንዴ?
ትሰማለህ? ገንዘቡ በአፍንጫ ይውጣ፣ የራሳችሁ ጉዳይ። በሰፋኒት ፋንታ የምሰቃይበት ምንም ምክንያት የለኝም።
ቻዩ ከማጣት መንበረከክ አይሻልም? ምን አንቺ ሴት ዛሬ በተንበረከክሽበት በሰላም እንዲነጋልሽ ጸልይ። እኔ ነገ ጠዋት ስራ ስገባ ለጋሽ ከቤ ሁሉም ነግሬ አሳውቅሻለሁ።
እሳቸውማ በልጃቸው በሰፋኒት ፋንታ እኔን እዚህ ጣጣ ውስጥ ከተው በሰላም ተኝተዋል።
ቆይ መጀመሪያስ ማን አስገደደሽ? ለብር ብለሽ አይደል እንዴ?
አዎ ለብር ብዬ ነበር። አሁን ግን በቃኝ።
ለካ ሶፋኒት አይደለሽም።
ሲበቃኝ ደግሞ ማቆም መብቴ ነው።
በይ ሲነጋ እነግራቸዋለሁ አልኩሽ።
አንቺ ተከፍሎሽ ነው፣ እኔ በነፃ እንቅልፌን አትንሽ። ደህና ተንበርከሽ ደሪ፣ ደህና ብር ታገኛለሽ። ቻው በእናትሽ ደህና ደሪ።
የት ታመልጫለሽ?
Hello ቤቲ፣ እየመጣሽ ነው?
አዎ ኩያ፣ ዛሬ ብታይ ወንድሜ ለጥ ብሎ ነው የዋለው። ትንሽ መድኃኒቱ ሳይከብደው አልቀረም።
የኔ እህት እኮ ለጥ ብላ ነው የዋለችው። ዛሬ እግዚአብሔር ይመስገን።
እህትህ ግን ተሻላት? ሳልጠይቃት።
ቤትዬ።
አቤት።
ቆይ እንዳትዘጊው፣ አንዴ እዛው ጠብቂኝማ።
የቱ ጋ ነህ?
ምግብ ቤቶቹ ምግብ የለም እያሉ ስለሆነ ቆይ አንዴ፣ ቆይ አንዴ እዛው ጠብቂኝ።
አባታችን የነገሩን ስህተት ነው ማለት ነው። እቺው ልጄን አምጥቻለሁ።
እድሜ ለእኛ መልጃና ልመና ይበሉ። እስከ ዛሬ ትንፋሾት ተርሶ ጋር ባልቆየ ነበር። በሉ አሁን አባታችን በሰማይ በረው በባህር ጠልቀው እስከሚመጡ ድረስ እንለማመን።
ቤቲ፣ አሁን ቤቢ መድኃኒቱን የሚወስድበት ሰዓት ነው። ስለዚህ አንቺ ደግሞ ውጭ ትቆይናለሽ ማለት ነው።
ሲስተር፣ መድኃኒቱ ከባድ ነው?
ከባድ አይደለም፣ ቀላልም ደግሞ አይደለም። ቀላል ቢሆን ኖሮ እቤት ሆኖ እንዲወስድ ይታዘዝለት ነበር።
መድኃኒቱ እንቅልፍ ስለሚያስመጣና ትንሽ ድካም ስለሚሰማው እዚሁ ማረፍ አለበት።
አይዞህ ቤቢዬ፣ አሁን ድነሃል። ከባዱን ጊዜ አልፈነዋል።
የለፉበት ነገር ሲሳካ በጣም ደስ ይላል።
ልክ ነው፣ እውነት ነው ወይዘሮ ሀና።
እስካሁን ማድረግ ያለብሽን ነገር አድርገሻል። ካሁን በኋላ ሙሉ ለሙሉ ሀሳብሽን ወደ ስራሽ ነው መሰብሰብ ያለብሽ።
አሁንማ ፈጣሪ የተመሰገነው ያ ሁሉ መከራ አልፏል።
እና ስራሽን መች ለመጀመር አሰብሽ?
ልጅ ያልጨረሰው መድኃኒት ስላለ ሆስፒታል ይቆያል። ከዛ መጀመር እችላለሁ።
እንደዚህ በነፃነት መንቀሳቀስ የምትችይ ከሆነማ ስራሽን ብትጀምሪ አይሻልም? ምክንያቱም ያንቺ ያለመኖር ስራዬ ላይ ሰፊ ክፍተት ፈጥሮብኛል።
ልክ ነው። እኔም ሳይገባኝ ቀርቶ አይደለም። ባለቤቴ መርከበኛ ነው። ቤቢዬን በየተራ የምንጠብቀው እኔና ትልቋ ልጄ ነን። ለዛ ነው ቶሎ መጀመር ያልቻልኩት።
የሆነ ሆኖ አንቺ ጠዋት ስራሽ እየገባሽ ማታ ሆስፒታል ማደር ትችያለሽ። ቀን ቀን ደግሞ ልጅሽ መዋል ትችላለች።
ስራዬን እንደምወድና እንደማከብር ታውቂያለሽ። እባክሽ ወይዘሮ ሀና ጥቂት ቀን ብቻ ስጪ።
ቀን ስትይ ምን ያህል ቀን ልስጥሽ?
በቃ 10 ቀን ብቻ ስጪ። ጣጣዬን ሁሉ ጨርሼ እመጣለሁ።
ጥሩ፣ እጠብቅሻለሁ። ግን ከ10 ቀን በላይ የምትቆይ ከሆነ በ11ኛው ቀን ሌላ ሰው ቀጥራለሁ።
እንኳን ደስ ያለሽ። ሰላም ነሽ?
አይዞህ ኩያ፣ ያንተ መት ትድናለች።
እንዳፍሽ ያድርገው ቤቲ። ለእኔም አዲስ ተስፋ ሰጥቶኛል። ቤቢን ገብቼ እንኳን እግዚአብሔር ማረ ልበለው።
አሀ፣ አሁን ሕክምና ላይ ነው።
ኦ በቃ ልሂድ ቤትዬ። መቼ ነው ብቻሽን የምታድሪው?
ዛሬ ብቻ የማድር ከሆነ እደውልልሃለሁ።
በጣም ጥሩ ቤትዬ። በቃ እኔ ራሴ እደውልልሻለሁ። በዛውም ከቤቢ ጋር ታስተዋውቂኛለሽ።
Hello። ኧረ በጣም ይደብራል። በዛ ላይ ሰውዬው ያጓራል። ለእሱ ማጎብደድ ራሱ እንዴት እንደደበረኝ።
እንዴ ተከፍልሽ አይደለም እንዴ? ቻዩ ብር እኮ ነው ሉሊት። ገንዘብ ለገንዘብ ስንል ሁላችንም ነን አጎብድደን ጓዳችንን የምንሞላው።
እንደዚህ ከባድ መሆኑን ባቅ ጫን ያለ ፍሉስ ነበር የማስከፍለው።
ምን ችግር አለው ታዲያ? ዋናው በስራሽ ጋሽ ከቤን አስደስችው እንጂ ኪሱን ገልብጦ ነው የሚከፍልሽ። ለማንኛውም ጠንቀቅ በይ፣ ስትርመሰመሽ እዚህ እንዳያውቁብሽ።
ሶፋኔት አለ መሆኔን ቢያውቁስ ግን?
ታሞ ከመማቀቅ ይባላላ።